ይህ ዘውድ ብቻ አይደለም፣ የኢትዮጵያ ያለፈ ዘመን ክብር፣ የዛሬ ታሪክ፣ ነገም የማንነቷ መገለጫ። ሆኖም ለዓመታት ከመገኛው ርቆ በባዕድ ሀገር ለመኖር ተገዷል። አንድ ቀን ግን ቅርሱ በሀገር ወዳዱ አቶ ሲራክ አስፋው እጅ ገባ።
ይሄ ዘውድ እጄ ውስጥ ሲገባ እንግዲህ መከራ ውስጥ መግባት ነው። መጠበቅ አለበት። ሀብትነቱ የኢትዮጵያ ሕዝብ ነው። ስለዚህ መጥፋት የለበትም፣ መጎዳት የለበትም። እሱ በጣም አስጨናቂ ጊዜ ነበረ።
የኢትዮጵያ ባለውለታው አቶ ሲራክ ዛሬ ከዚህ ጭንቀት ጋር አይደሉም። ይልቁንም የደስታ ቀናቸው ነው። የ18ኛው መቶ ክፍለ ዘመን ዘውድ እንደሆነ የተነገረለት የኢትዮጵያ ቅርስ ወደ ቤቱ ገብቷልና። ከ40 ዓመታት በላይ ከኢትዮጵያ ውጭ ኖረዋል አቶ ሲራክ። የዓመታት መንጎድ ግን አንድም ቀን የሀገር ፍቅር ስሜትን ከእሳቸው ልብ ውስጥ ሊያወጣው አልቻለም። ለእሳቸው ይህን ቅርስ ለዓመታት ጠብቆ ለሀገሩ ማብቃት ክብራቸው ቢሆንም ኢትዮጵያዊነት ግን ከዚህም የተሻገረ ነው።
እኔ ለኢትዮጵያ ያለኝ ፍቅር በጣም እንትን ነው፣ ኃይለኛ ነው። እኔ በኢትዮጵያ አልደራደርም። በኢትዮጵያ ክብር፣ በኢትዮጵያ አንድነት፣ ለኢትዮጵያ ታማኝነት ላይ ምንም እንትን ሰጥቼ አላውቅም። እኔ ከ40 ዓመት በላይ ነው ከኢትዮጵያ ከወጣው እና ግን ራሴን ሁል ጊዜ የምለው ምንድን ነው፣ ወታደሯ ባልሆንም ወታደሯ ነኝ ብዬ ነው።
አቶ ሲራክ ዘውዱን ለ21 ዓመታት እንዳይጠፋ ደብቀው አኑረዋል። እዚህ ጋር አንድ ጥያቄ ይነሳል። ለምን ዛሬ ድረስ ሊያቆዩት አሰቡ የሚል።
ይህንን ቅርስ አምጥቼ አስረክባለሁ ብዬ አስቤ አላቅም ነበር። ሁል ጊዜ የማስበው ምንድን ነው፣ እኔ ሕይወቴ ካለፈ በኋላ የእኔ ዘመዶች፣ ሚስጥሩን የሚያውቁ ሰዎች ጠብቀው ኢትዮጵያ ውስጥ ደህና ስርዓት፣ ሰብአዊ መብትን የሚጠብቅ፣ የኢትዮጵያን አንድነት የሚያስከብር፣ ፍቅር፣ አብሮነትን የሚያጠናክር ስርዓት ሲመጣ ወስደው ያስረክባሉ ነበር ያልኩት እና የፈጣሪ ነገር ሆኖ ለውጥ መጣ። ልክ ለውጡ እንደመጣ ነው አሁን ጊዜው መጥቷል ማለት ነው። የቅርሱ መመለሻ ቅርሱ ለባለሀብቱ ለኢትዮጵያ ሕዝብ ሊመለስ ነው ብዬ የተነሳሁት።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከሆላንድ የተቀበሉት ቅርስ በክብር ወደ ብሔራዊ ሙዚየም ገብቷል። በዚያ ለጎብኚዎች ክፍት ሆኗል። ኢትዮጵያ እንደ አቶ ሲራክ ያሉ ሀገር ወዳድ ጀግኖች በየቦታው አሏት። መንግስቷም አሁን ላይ ታሪክን ያላከበረ ብሩህ ነገን መገንባት አይችልምና የተሰረቁ ቅርሶቿን ከያለበት ለማስመለስ እየሰራ ይገኛል።